ውድ ተመልካቾቻችን፣ አንድ ተጠቅሞ የጣሉት የሻምፖ ማስቀመጫ ኮዳ የበርካታ ሕፃናትን ሕይወት የመታደግ ዕድል እንዳለው ሰምተው ይሆን? ነገሩ እንዲህ ነው። በዓለማችን ዙሪያ በርካታ ሕፃናት በሳምባ ምች በሽታ ይሞታሉ። በተለይም ከ5 ዓመት በታች የሚገኙትን ከሌሎች በሽታዎች በበለጠ ሁኔታ ሳምባ ምች እንደሚገድላቸው መረጃዎች ይጠቁማሉ። እንደ አውሮፓውያን አቆጣጠር በ2015 ብቻ በዓለም ላይ 920 ሺህ ሕፃናት ከዚህ በሽታ ጋር በተያያዘ ለሞት ተዳርገዋል። ታዲያ ይህን ገዳይ በሽታ በሀገር ባንግላዴሽ ሰሞኑን አንድ ዶክተር መፍትሄ እንዳገኘለት እየተነገረ ይገኛል። ዶክተር መሐመድ ጁበይር በሲልሄት ክሊኒካል ሪሰርች ሆስፒታል ኃላፊ ነው።
সেই রাতে যেদিন আমি ইন্টার্নিতে প্রথম নাইট
በቅርቡ intern የመጀመሪያ የምሽት ስራዬ ነበር። ከመዝገብ ባለሙያዎች ጋር እየተቀያየርን ነበር። ስመለከት በርካታ ህጻናት በሳምባ ምች በሽታ ተይዘዋል።
সামনে মারা গেল।
አይኔ እያየ ሶስት ህጻናት ሞተዋል። ምንም እየተደረገ አልነበረም። ምንም ማድረግ ባለመቻሌ በዚያ ምሽት እያለቀስኩ ነበር። በዚህ ምሽት ግን አንድ ነገር ቃል ገባው። ይህንን ነገር ለመፍታት በህይወቴ አንድ ነገር ማድረግ አለብኝ አልኩ። እንዴት እንደሆነ ግን አላውቅም ነበር።
How it can be done.
ይህ የሆነው በ1996 ሲሆን ዶክተሩ ከ20 ዓመታት ጥናት በኋላ አንድ ነገር አስገኘ።
আমরা দুজনে মিলে আইসিইউতে প্লাস্টিকের বোতল ছিল ডিসকার্ডেড।
ከ ICU ተጠቅሞ የጣሉትን አንድ የፕላስቲክ ዕቃ አመጣን። ከዚያ በውሃ ሞላነው። ከዚያም የኦክስጂን ማስተላለፊያ ገመድ ቆርጠን በማምጣት አንዱን ጫፍ ከዘጋነው በኋላ አንዱን ጫፍ ደግሞ ወደ ውሃው አስገባነው። ልጆቹ ኦክስጂኑን ከታንኩ በመሳብ በገመዱ ይተነፍሱታል። ይህ ማለት በዕቃው ያለውን ውሃ የማንተክተክና የመመለስ አቅምን ይፈጥራል። ይህ መንተክተክ የሚፈጥረው ቋሚና ጥሩ የአየር ግፊት በሳምባ ምቹ ተቀንሶ የነበረውን የሳምባ መተንፈስ አቅምና ቦታ ይጨምራል።
ওই বুদবুদের ফলে সে একটা ব্যাক প্রেশার দিল।
እንደ ባንግላዴሽ ባሉ ሀገራት ብዙ ሆስፒታሎች መግዛት የማይችሉትና ይህንን ተግባር ይፈጸም ዘንድ በዘመናዊ መንገድ የተሰራው የሳምባ ምች ማከሚያ የሆስፒታል ማሽን ከ15,000 ዶላር በላይ ወጪን የሚጠይቅ ቢሆንም ዶክተር መሐመድ ጁበይር የሰራው ግን በ1 ዶላር ከ25 ሳንቲም ብቻ የሚሰራ ሆኗል።
খেলার ছলে চার পাঁচটা পেশেন্টকে দেখলাম, দেখি না কি হয়।
ሐሳቡ ምን ይፈጥር ይሆን በሚል አራት ልጆች ላይ ሙከራ አድርገናል። በትንሽ ሰዓት ውስጥ ተጨባጭ ለውጥ መመልከት ችለናል። ለውጡ ቀጥሎ በቀናት ውስጥ ተሻላቸው። ዶክተር መሐመድ ያስገኘው ፈጠራ በ2 ዓመት ሙከራ ውስጥ ከሳምባ ምች ጋር በተያያዘ የሚሞቱ ሕፃናት ቁጥር በ75% ቀንሷል። ስለዚህም ይላሉ የሴቶች ሜዲካል ኮሌጅ ዲን የሆኑት ፕሮፌሰር ሉትፉል ከቢር፣ በዚህ የመንተክተክ ባህሪን በሚፈጥረው ዕቃ ግኝት ምክንያት በሳምባ ምች የተጠቁ ታማሚዎችን ማከም የሞት መጠንን ይቀንሳል ብለን ማጠቃለል እንችላለን ይላሉ። የዶክተር መሐመድ ፈጠራ እስካሁን ከ600 በላይ ባንግላዴሽ ሕፃናት ሕክምናውን እንዲያገኙና እንዲድኑ ማድረግ የቻለ ሲሆን ምናልባትም ይህንን ፕሮግራም የሚከታተሉ የሀገራችን ሐኪሞች እውቀቱን የበለጠ መርምረው ቢጠቀሙበት በሀገራችንም በዚህ ህመም የሚሰቃዩ በርካታ ታዳጊዎች ከህልማቸው ማገናኘት ይቻል ይሆን ስንል እንጠይቃለን።